በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተአምረ ማርያም። ጼዴንያ በምትባል አገር ስለነበረች ማርታ። ልመናዋ ክብሯም የልጇም ቸርነት ለዘላለሙ በእውነት ይደርብንና አምላክን የወለደች የዓለም ሁሉ መድኃኒት የአርያም ንግሥት ስሟ ያማረ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጼዴንያ በምትባል አገር ስሟ ማርታ የምትባል ፈጽማ የከበረች የተመረጠች አንዲት ሴት ነበረች። ከዕለታት በአንድ ቀን እንደ ሰው ሁሉ ገንዘቧ በከንቱ እንዲጠፋ አስባ የነፍሱን ቤዛ ካልሰጠ ዓለሙን ሁሉ ቢገዛ በነፍሱ ከተጎዳ ለሰው ምን ይረባዋል ተብሎ በወንጌል እንደተነገረ ስለ ነፍሴ ምን ይረባኛል ይጠቅመኛል አለች። ይህን ነገር አውቃ በገንዘቧ በጎ ነገር ታደርግ ዘንድ ወደደች። ከበጎ ስራ ሁሉ የሚበልጠውንም ስራ በልቧ ፈጽማ ተመለከተች። በዚያች ሰዓትም እንግዳ በመቀበሉ በቤቱ ውስጥ ስሉስ ቅዱስን ለመቀበል የተዘጋጀ እንደሆነ የእግዚአብሔር ባለሟል አብርሃምን አሰበችው። እንደዚሁም ሁሉ ሎጥም እንግዳ መቀበልን በመውደዱ ሁለት የመላእክት አለቆች በቤቱ ውስጥ ያደሩ እንደሆኑ፣ ዳግመኛም የአልዓዛር እህት ማርታም እንግዳ መቀበልን ፈጽማ ትወድ እንደነበረ በድነት ቀንና በይቅርታ ወራት በመሰደዱ ጊዜ ይህ ስራዋ ቤቷን የጌታ ማረፊያ ይሆን ዘንድ የተዘጋጀ አደረገላት። ወልደ እግዚአብሔር በእንግዳ ይመሰላልና ተብሎ እንደተነገረ ይህን ሶስቱን ስራ ከሁሉ እንዲበልጥ በልቦናው አውቃ ሰፊ የእንግዶች ማደሪያ አሰራች። ንጉሥ ለልጁ ሰርግን እንዲያዘጋጅ ከዚያች ቀን ወዲህ በማሳመር ማዕድ መስራትን ፈጽማ አዘጋጀች። እሷም ባለጸጋ ሰማያዊ ሲሆን ለራሷ ሰርግን አደረገች። ዕለት ዕለት እንግዶችን መቀበልን እጅግ አበዛች። ከበሉ ከጠጡ በኋላ የመለኮትንና የቀደሙ አባቶችን ነገር ጠየቀቻቸው። ከዕለታትም በአንድ ቀን እንደ ልማዳቸው በቤቷ ውስጥ ለማደር እንግዶች ተሰበሰቡ። እሷም እንደ ሁሉ ቀን የሚጠቅማትን ነገር ጠየቀቻቸው። ያን ጊዜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል በኢየሩሳሌም የሚስሉ እንዳሉ ነገሯት። በዚያችም ስዕል የለመኑት ሁሉ ይደረግ ነበር። ልጇ ሁሉን ማድረግ እንዲችል ተስኖት የሚቀር አልነበረም። ይህንም ነገር ሰምታ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ፍቅር ጽናት የተነሳ ልቧ እንደ እሳት ተቃጠለ። ከሚስሉ ሰዎች የእመቤቴ የማርያምን ስዕል በሚገዛልኝ ገንዘብ ብዙ ወርቅ እሰጠው ዘንድ ከእናንተ ወደ ኢየሩሳሌም የሚሄድ አለን ብላ ከለቅሶ ጋር ጠየቀቻቸው። አንዱ መነኩሴ ከዚያች ሴት ድንግልን የመውደዷን ነገር ሰምቶ እኔ እሄዳለሁና በእኔ ወርቅ ገዝቼ አመጣልሻለሁ አለ። ወደ አንቺ በተመለስኩ ጊዜ የገዛሁበትን ያህል ወርቅ ካንቺ እቀበላለሁ አለ። ያን ጊዜም እግሩን እየሳመች ፈጽማ አማጸነችው። ማልዶም ተነስቶ ገስግሶ ወደ ኢየሩሳሌም ሄዶ ወደሚሻው ሁሉ በደረሰ ጊዜ ይህች ሴት ይገዛላት ዘንድ ያማጸነችውን በዚያ አሰበ። ያን ጊዜም መልኳ ያማረ ስዕል ገዛ። ይህችውም ስዕል ወንጌላዊ ሉቃስ የሳላት ናት ትባላለች። ያም መነኩሴ ተቀብሎ በደረቱ ታቅፎ ወደ ጼዴንያ በሚወስድ መንገድ ሄደ። በመንገድ ሲሄድ አንበሳ ይገለው ዘንድ እየጮኸ በጠላትነት ተነሳበት። ያ መነኩሴ አንበሳውን ከመፍራቱ የተነሳ ደነገጠ፣ ተንቀጠቀጠ። ደንግጦ ቆሞ ሳለ ያቺ ስዕል ከአንበሳ ጩኸት ሰባት እጅ በሚበልጥ በፍጹም መፈራት ጮኻ ተናገረች። ያን ጊዜም ፈረሰኛ ተከትሎ ለሞት እንዳደረሰው ያ አንበሳ ደንግጦ ፈጥኖ ሸሸ። ያም መነኩሴ የስዕሊቱን ድምፅ ከመስማት የተነሳ እያደነቀ ሄደ። ሁለተኛም መቀማት መግደል ልማዳቸው የሚሆን ወንበዴዎች በከበቡት ጊዜ አስቀድመን እንደተናገርን ያቺ ስዕል እንደ መብረቅ ባለ በታላቅ ቃል አሰምታ ተናገረች። ከመፍራትም ብዛት የተነሳ እነዚያ ወንበዶች ይህ ጩኸት ከየትም ዘንድ እንደተደረገ ሳያውቁ ሸሹ። ያም መነኩሴ እኒህን የሚያስደንቁ ታምራት በሰማና ባየ ጊዜ በልቡ አሰበ። ሁለት ታምራት ስታደርግ እንዳየኋት ለእኔ ረዳት ትሆነኝ ዘንድ ወደ አገሬ ወደ ኢትዮጵያ ይዣት እሄዳለሁ አለ። እሱ ግን ይህች ስዕል በፍጹም ልቦናዋ ከምትወዳት ሴት ጋር ትኖር ዘንድ በራሷ ፈቃድ እንደመጣች አላወቀም። ነገር ግን ለነጋዴዎች እንደሚሸጧቸው እንደ ሌሎች ገንዘቦች ያለ ፈቃዷ በገንዘቡ ዋጅቶ ያመጣት መስሎት ነበር። ስለዚህ ነገር ለዚች ሴት እንዳልሰጣት በአገሬ መንገድ እሄዳለሁ እንጂ በቤቷ መንገድ አልሄድም አለ። እንዲሁም ሲያስብ በልቦናውም ሲመክር ከባህር ዳርቻ ደረሰ። ብዙዎች መርከቦችም አግኝቶ ወደ ባለመርከቦችን ጠየቃቸው። ወደ ወደብ በማናቸው መንገድ ትወጣላችሁ አላቸው። አንዱ ጼዴንያ ወደሚባል አገር ነው አለው።
ተወው፣ ከሱም ጋር አልሄደም። አንዱ ግን በሌላ ቦታ ወደ ኢትዮጵያ ሀገር እወጣለሁ አለው። በዚያች መርከብ ላይም ተቀምጦ ከባህር መካከል ሲደርስ ጥልቅ ነፋስ ተነሳበትና ያለ ፈቃዱ ጼዴንያ ወደሚያወጣ ወደብ ወሰደው። በዚያች መንገድ ወጥቶ በልቡ ስዕል እገዛላት ዘንድ ያማጸነችኝ እኔ እንደሆንኩ በወዴት ታውቀኛለች ብሎ ወደ ማርታ ቤት ሄደ። ወደ ቤቷም ገብቶ ከመንገደኞች ጋር አደረ። ሲነጋ ከሳቸው ጋር ወደ ውጭ ወጥቶ መንገዱን ይሄድ ዘንድ ወዶ ከእንግዶች ጋር ወደ ቅጥር በር ደረሰ። እነሱም ወጡ። ይህ መነኩሴ ግን ወጥቶ መሄድ ተሳነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ተአምር መዝጊያ በፊቱ ተዘግቶበታልና። የቅጥሩ በር ግን ከፊቱ ለሌሎቹ አልተለወጠም፣ ለሚገቡ ለሚወጡም የተከፈተ ነው። የማርታም ልማድ ስንቅ ለሌላቸው ለመንገድ የሚያሻውን እየሰጠች ወደ ቅጥሩ በር እንግዶችን ዘወትር መሸኘት ነበር። ያም መነኩሴ በዚያ ለመውጣት ሲተጋ ሳይቻለው ባየችው ጊዜ አባቴ ሆይ በታመመ ሰው አምሳል እነሆ አይሃለሁ፣ እደር፣ ነገ ትሄዳለህ፣ ቤቴም ለእንግዶች ማደሪያ የተሰራ ነውና አለችው። እሱም እሺ አላት። በነጋውም ሁለተኛ ይሄድ ዘንድ በወደደ ጊዜ እንደ ትላንት መሄድ ተሳነው። እሷም ሁለተኛ አሳደረችው። ዳግመኛም በሶስተኛው ቀን ይወጣ ዘንድ ልማዱ አልተወውም፣ መውጣትንም አልቻለም። ማርታም 3 ቀን እንደዚህ ሆኖ እንደ በሽተኛ ሳይተኛ እንደ ደህና ሳይሄድ ባየችው ጊዜ አባቴ ሆይ ይህ በአንተ ላይ ያለ ነገር ምንድን ነው? ተናገር አለችው። ያም መነኩሴ በማፈር ነገር ጀመረ። ወደ ኢየሩሳሌም በሄድኩ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል አመጣልሽ ዘንድ ያማጸንሽኝ እኔ እንደሆንኩ አላወቅሽምን? አላት። ከቤቴ የሚወጡ የሚገቡ ብዙ ናቸውና በምን አውቅሃለሁ አለችው። ከዚህም በኋላ የተደረገውን ታምራት ሁሉ ስዕሊቱንም ከገዛት ጀምሮ እስከዚች ቀን ድረስ በመንገድ ያገኘውን ሁሉ ነገራት። ይህንም ተናግሮ ያችን ስዕል ከክንዱ አውጥቶ ሁለንተናዋ ድንቅ የሚሆን ያችን ስዕል እነሆ ብሎ ለማርታ ሰጣት። ማርታም ይህን ነገር ሰምታ ድንግልን ስለወደደች ከእግሩ በታች ሰገደች። ያችንም ስዕል ከእጁ ተቀብላ እሌኒ ንግሥት የጌታችን መስቀል በተገኘ ጊዜ እንዳመሰገነች እንደሰገደች አመሰገነችና ደስ የሚያሰኝ ጩኸት በመስማት የቅርቡም የሩቁም ሁሉ እስኪሰበሰቡ ድረስ ሰሎሞን ለታቦተ ጽዮን ማደሪያ ቤተ መቅደስን እንደሰራ ያማረ ቤትን አሰራችላት። እሷንም የሚቻላትን ያህል አክብራ አኖረቻት። በሌሊትም በመዓልትም ቢሆን በቀኝና በግራዋ ዕለት ዕለት መብራት ታበራላት ነበር። በፊቷም እየሰገደች እጅም ትነሳት ነበር። ለማደርስ እንኳ ደርሳ አትለይም ነበር። ከተአምራቷም ሁሉ ይልቅ ለሁሉ የሚያስደንቅ ሰብአ ሰገል በዋሻ ውስጥ ከልጇ ከወዳጇ ጋር አግኝተው እንዳዩት ያቺ ስዕል ስጋን የለበሰች ትመስላለች። ከሷም እንባና ወዝ ይወጣ ነበር። ከወዟም የተቀቡት ከሚያስጨንቅ ደዌያቸው ይፈወሱ ነበር። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ይህች ስዕል ከኢየሩሳሌም የማርታ አገር ወደምትሆን ጼዴንያ ወደምትባል አገር በመስከረም 10 ቀን እንደደረሰች በዓለም ዳርቻ ሁሉ ተሰማ። ይህችንም ቀን ያከብሯት ዘንድ ሊቃነ ጳጳሳት ገዝተው ሰሩ። ረድኤቷ፣ ልመናዋ፣ የልጇም የወዳጇም ቸርነት በእውነት ለዘላለም ይደርብን። ከላይ እንግዲህ ባጭሩ ታምሯ እንደሚነግረን ማለት ነው የጼዴንያ ማርያምን በዓል ነው መስከረም 10 የምናከብረው። ሁላችንም እንግዲህ እንደሰማነው በሀገረ ደማስቆ በጼዴንያ ክፍል በመሪና ማርታ የምትባል ደግ ሴት እንደነበረችና አባ ቴዎድሮስ የሚባል ኢትዮጵያዊ መነኮስ ወደ ኢየሩሳሌም ሲሄድ መሽቶበት ከቤቷ በእንግድነት አድሮ ጠዋት ሊሄድ ሲነሳ ወደ ኢየሩሳሌም መሄዱን አውቃ የእመቤታችን ስዕል ገዝታ አምጣልኝ ብላውና በዚያ ያጋጠመውን ነግራው በኋላም ደግሞ ስዕሉን ተቀብላ እንግዲህ በቤቷ እንዴት እንዳኖረችው ከዛ በኋላም ደግሞ እሷም ደግሞ ማርታ ቤት የገባችበትን ይሄንን ታላቁን ቀን መስከረም 10ን እንዲከበር ስርዓት ተሰርቶላት በዚህ ዕለት የምናከብርበት ቀን ነው ማለት ነው። መስከረም 10 በየዓመቱ የምናከብረው ጼዴንያ ማርያም ብለን የምናከብረው በዓል ማለት ነው። ሌላው መስከረም 10 የሚከበረው ደግሞ በዓል እንደዚሁ እረፍታ ለዮዲት ነቢይት ነው። እንግዲህ የእሷም ታሪክ እንደዚሁ ሌላ ጊዜ መለስ ብለን የምናየው ይሆናል። አሁን ከዚሁ ከጼዴንያ ጋር በተያያዘ አንድ ተአምር አገኘንና ተአምሯንም አሁን ያነበብነውን ተአምር እንግዲህ መቼም ተአምር ሲነበብ አንድም በተአምረ ማርያም የተጻፈ አለ፣ እንዲሁም ደግሞ በዘመናችን የሚፈጸሙ እጅግ በጣም በርካታ ተአምራትም አሉ። በተለይም በዓመት አንድ ጊዜ የምትከብረው በአዲስ አበባ ከተማ በቡራዩ ልዩ ቀበሌ ውስጥ በምትገኘው ጼዴንያ ስመኝ ማርያም በምትባለው ብቸኛ ቤተክርስቲያን በየዓመቱ ይኸው በዓል መስከረም 10 ቀን በጣም በርካታ ምዕመናን በሚገኙበት የእመቤታችን የቅድስት ድንግል ማርያም በዓል በታላቅ መንፈሳዊ ስነ ስርዓት ይከበራል። እንግዲህ በዛም ደግሞ የተፈጸመ ነው አሁን አንድ ተአምር የምናደርሳችሁ። በተለይም ከቅርብ ዓመታት ወዲህ ቤተ ክርስቲያኒቱና በዓሉ እየታወቁ ስለመጡ ይህን በዓመት አንድ ጊዜ ብቻ የሚከበረውን በዓል በብዙ ሺህ የሚቆጠሩ ምዕመናን ከዋዜማው ጀምሮ በታላቅ ድምቀት እንደሚያከብሩት፣ በኋላም ደግሞ እመቤታችን ሁላችንም እንደምንሰማውና በስዕሏ ማድራ ተአምር እንደሰራች፣ በዚችም ቤተክርስቲያን ደግሞ ይኸው ተአምር እንደሚፈጸም ነው አሁን የምናደምጠው መልእክት የሚነግረን። እመቤታችን ታዲያ በስዕሏ ተአምራት የሰራችው አሁን ያነበብነውን ብቻ ሳይሆን እስካሁንም ድረስ በስዕሉ አማካኝነት ለሚወዷት ታላላቅ ታምራት በማድረግ ላይ እንደምትገኝ፣ የእመቤታችን ስዕል ተናገረ፣ ላብ ወዝ እንባ አመነጨ፣ በሽተኛን አዳነ ሲባል እንዴት ሊሆን ይችላል ብለው ተጠራጥረው የሚያጠራጥሩ ሰዎችም እንደማይጠፉ የታወቀ ነው። እነዚህ ሰዎች ታዲያ የእግዚአብሔርን ኃይልና የእመቤታችን ክብር ባለማወቅ ቢጠራጠሩም ለእኛ ለተዋሕዶ ልጆች ግን ፍጹም እውነተኛ ተአምርና በእውነት ሕይወታችንን የሚለውጥ አምላካችን በእናቱ ላይ አድሮ የሚሰራው ስራ መሆኑን እንድናውቅ እንድንረዳው የሚያጠይቅ ነው። በዓለም መጠሪያ ስማቸው ይደነቁ ስዩም፣ የመጽሐፍ ስማቸው ወለተ አረጋዊ ይባላሉ። በመተት ምክንያት ታመው ለብዙ ጊዜ በጭንቅ ሕመም ተይዘው ቆይተዋል። በጼዴንያ ስመኝ ማርያም ጠበል ከተጠመቁ በኋላ ግን ይሰቃዩበት ከነበረው ሕመም ተላቀው በስራ ዓለም ተሰማርተዋል። እርሳቸውን አግኝተን ምስክርነታቸውን ለመስማት ያደረግነው ሙከራ ወደ ክፍለ ሀገር በስራ ምክንያት በመሄዳቸው ባይሳካልንም ከታላቅ እህታቸው ጋር የሚከተለውን ውይይት አድርገናል ይላል መለከት መጽሔት ይህንኑ መልእክት ሲያስነብበን። የታናሽ እህትዎን ህመም ሁኔታ እንዴት ነበረ ብለው የመጀመሪያው ጥያቄ ነበር የቀረባላቸው። ወይዘሮ ጠጅቱ ይባላሉ መላሿ። ህመሟ በመተት ምክንያት የመጣ ነው። እርኩስ መንፈስ አድሮባት ለብዙ ጊዜያት ራሷን አታውቅም ነበር። ጠዋት ለጸሎት ተነስታ በስዕል ፊት ስትጸልይ ልቧን ሰወራት። ከጠዋቱ 1 ሰዓት የጀመረች ስትጮህ ሲያስጓራት እስከ 9 ሰዓት ቆየች። ሁላችንም በቤት ውስጥ ያለን ሰዎች ተደናገጥን፣ ጭንቀትም ሆነ። ከጭንቀት ውጪ ወደ ቤተ ክርስቲያን ለመውሰድ ያደረጋችሁት ጥረት ነበር? እያለቀስን ከእመቤታችን ስዕል ስር ሆነን በለቅሶ ጭምር ተማጸናት። ከጠዋት ጀምሮ እህል እንኳ በአፏ ሳትቀምስ እንዲህ ከሚያንዘፈዝፋት ህመም ገላግያት እያልን በእንባ ጭምር እያለቀስን ተማጸናት። ያን ጊዜ በላይዋ ላይ ያለው ርኩስ መንፈስ መቃጠል ጀመረ። በመሃል የንስሐ አባታችንን ጠርተን ሰይጣኑን ሲገዝቱት እንዲህ እያለ ይለፈልፍ ጀመረ። ዞር በል አንተ፣ እኔም ማንም አይነካኝም፣ ዞር በልልኝ ብሎ ጮኸ። ከዚህ በኋላ ልቧን እመቤታችን መለሰችላት። ህመሙ ቆይቶባቸው ነበር? ሳይገለጽ ብዙ ጊዜ ቆይቷል። ስራ እንዳትሰራ ገለልተኛ አድርጓት ጠባይዋን ነስቷት ነበር። ከሰው ጋር አትስማማም ነበር። በሆነ ባልሆነው ትከፋ ትቆጣ ነበር። የ18 ዓመት ወጣት በመሆኗ በዕድሜዋ ምክንያት የመጣ የወጣትነት ስሜት ይመስለን ነበር። እርኩስ መንፈስ እየተጫወተባት መሆኑን በኋላ ላይ ነው የተረዳነው። መንፈሱ እኔ አመልነሽው፣ እኔ ከሰው ጋር አጋጭው እያለ ይለፈልፍ ነበር። ሌላው ጥያቄ፣ ከዚህ በኋላ ወደ የትኛው የጠበል ቦታ ወሰዳችኋት? እርሷንስ በሚያስታምሙበት ወቅት ያጋጠመው ችግር ነበር? ታላቅ እህቷ እንደመሆኔ የማስታመምና ጠበል ቦታ ይዤ የመመላለስ ኃላፊነት ነበረኝ። ከዕለታት በአንድ ቀን ወደ ጠበል ቦታ ይዣት ስሄድ በላይዋ ላይ ያለው ርኩስ መንፈስ ሲያስፈራራኝ፣ አሁን አንቺን በድንጋይ ፈንክቼ ብጥልሽ ማን ያስጥልሻል ይለኝ ነበር። እኔም ምን ኃይል ምን ጉልበት አለኝ፣ እመቤቴ እርሷ ትሰርህ እንጂ ስል መለስኩለት። ያን ጊዜ ያን ዕለት እየለፈለፈ ወደ ጼዴንያ ስመኝ ማርያም ቤተክርስቲያን ደረሰ። ለ3 ቀናት ማለት ነው በተከታታይ እየተጠመቀች ቅባ ቅዱስ ትቀባ ነበር። በዚህ ጊዜ ግን እንኳን በእኔ በሴት አቅም ይቅርና ለብዙ ጎረምሳ ያስቸግር የነበረውን ኃይሉን ይዞ መቀጠል አልተቻለውም። በእመቤቴ ጠበል ኃይሉ ተዳከመ። ለእግዚአብሔር ምስጋና ይግባው። በስተመጨረሻ የሚያስተላልፉት መልእክት ይኖሮታል? አዎን፣ ማናችንም ልንታመም እንችላለን። የመዳኛችን ቦታ ግን ቅድስት ቤተ ክርስቲያን ናት። እኔም ራሴ ምግብ አልበላ ብሎኝ ለብዙ ጊዜያት ከሰውነት ጎዳና ወጥቼ ፍጹም ከስቼ ነበር። በእመቤቴ ጠበል ተጠምቄ በደጃፏ ያለውን አፈሩን ተሻሽቼ ነው በቃል ኪዳኗ የተፈወስኩት። ታናሽ እህቴም አሁን በመልካም ጤንነት ላይ ስራ ላይ ሆና ስራዋን እያከናወነች ትገኛለች። ክፍለ ሀገር በመሆኗ ነው ዛሬ ልትገኝ ያልቻለችው። በስተመጨረሻ በልዩ ልዩ ደዌያት ታስረው ለሚሰቃዩ ወገኖች የማስተላልፈው መልእክት ተስፋ ባለመቁረጥ እየተጠመቁ የመዳኛቸውን ጊዜ በትዕግስት እንዲጠባበቁ ሲሆን እኔን ከጭንቅ የገላገለችኝ እመቤቴ ለሁሉም ትድረስላቸው እላለሁ ይላሉ። እንግዲህ በዚቹ በጼዴንያ ስመኝ ማርያም ቡራዩ በምትገኘው ቦታ ላይ ይሄንኑ ምስክርነት የሰጡት እናት ማለት ነውና እግዚአብሔር አምላካችን አሁንም እንግዲህ በተለይ በስዕል አድሮ በእመቤታችን ስዕል በተለይ ተአምሯ ላይ መጽሐፍቱ የተአምር የእመቤታችን ተአምር በምናነብበት ጊዜ ብዙ ቦታ ላይ በስዕሏ አድራ የምትሰራቸው ተአምራት እጅግ እጅግ በጣም ብዙ ድንቅ ናቸውና እነሱን ወደፊት በስዕል የሚፈጸመውን ገቢረ ተአምራት የምንመለከተው ይሆናል። በእመቤታችንም ይሁን እግዚአብሔር በመረጣቸው ላይ ማለት ነውና በተለይ በእሷ ላይ አድሮ የተነገረውና የተሰራው በርካታ ስለሆነ እነሱንም ወደፊት እንደ አምላካችን ፈቃድ ተመልሰን የምናየው ይሆናል። አሁንም ከዚች ዕለት ረድኤት በረከት ያሳትፈን። የቸርነቱን ስራ አምላካችን ለሁላችንም ይስራልን። እንግዲህ መስከረም 10 በየዓመቱ የምናከብረው በተአምረ ማርያም ላይም እንደተገለጸው ጼዴንያ ስመኝ ማርያም ስዕሏ የእመቤታችን ተአምረኛዋ ስዕል ወደ ማርታ ቤት የገባችበትን ታላቅ በዓል የምናከብርበት ነው። ይህንኑ እንደው ባጭሩ ለማስታወስ ያህል ነው እና ትልቅ ክብር መስጠት እንደሚገባ ለስዕል በተለይ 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 እንደው አደራ ሁሌም ስንናገረው ለስዕል በጣም ትልቅ ክብር መስጠት አለብን። ለማንኛውም ፊት ለፊታችን ላለው ስዕል እንደው በሻማ እያበራንም ቢሆን ልብስ ሸፍነንም ቢሆን በአጠቃላይ ብቻ ግን የሚገባውን ክብር መስጠት እንደሚገባን በዚያ ስዕል ላይ አድሮ መድኃኔዓለም የሚሰራው እጅግ በጣም ግሩም ድንቅ የሆነ ተአምር ስላለ ማለት ነውና ስዕሎችን በክብር ማስቀመጥ፣ በክብር ቦታ ማኖር፣ እንዲሁ ባልባሌ ቦታ አለማድረግ፣ እንዲሁ ዝም ብለን ብቻ እንደው ስላማሩ ስዕሎቹ ብቻ በየቦታው ልክ እንደ ሌላ ጌጥ እንዳናደርጋቸው ለብቻ በጸሎት ለጸሎት በምንጠቀምበት ቦታ ብቻ ከልለን እንድናደርግና እንድንጠቀምባቸው ነው ቤተክርስቲያን የምታስተምረን። ከዚህም ቀደም ምናልባት ትዝ ይላችሁ እንደሆነ ረጅም ጊዜያት ስዕልን በተመለከተና የስዕላትንም ትርጓሜ በተመለከተ መርሃ ግብር በሰፊው አቅርበንላችሁ ነበረ። እሱን ወደኋላ መለስ ብለን ማየት ነው። በተለይም ይህን ማህደረ ተዋህዶን የምትከታተሉ ወገኖቻችን ማህደረ ተዋህዶን subscribe ያደረጋችሁ playlist የሚለውን ከላይ ብትጫኑት በጣም በርካታ አንድ ላይ አንድ ላይ አንድ ላይ ሆነው ከቁጥር 1፣ 2፣ 3 እየተባለ የሚቀርቡ መርሃ ግብሮችን ጸሎቶችም ይሁኑ ሌሎችም እዛ ላይ ያለላችሁ፣ ስለ ስዕል ያቀረብነውንም እዛ ላይ ታገኙታላችሁ። የስዕላት ትርጓሜ ሁሉ ለምን እንዴት እንደሚሳሉ፣ ልብሳቸው ትርጉሙ እያንዳንዱን ያቀረብነው መርሃ ግብር አለ። እዛ ላይ መከታተል ይቻላል። ለዛሬ ይሄንን ለማድረስ ነው። አምላካችን የቸርነቱን ስራ ይስራልን። የእመቤታችን የእመብርሃንን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን ሁሉ አምነን በምንጠራት ደጅ በምንጠናት በምንማጸናት ሁሉ ላይ መድኃኔዓለም ልጇ ወዳጇን እንዲያሳድርብን ፈቃዱ ይሁንልን። ይቆየን። የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ።